ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ይህ በየሳምንቱ ማክሰኞ ምሽት የሚቀርበው የሕግ ጉዳይ የተሰኘው ፕሮግራማችን ነው። የዛሬው ጉዳያችን አባትነትን መቀበልን የሚመለከት ነው። አባትነት ተብሎ የሚታሰበው መቼ ነው? በሕግ ተገዶ አባትነትንስ መቀበል ይቻላል? የሚሉትንና ሌሎች ጥያቄዎችን የምንመልስበት ፕሮግራማችን ነው። ፕሮግራሙን አዲስ ሚዲያ ኔትወርክና የአዲስ አበባ ፍትህ ቢሮ በጋራ ሆነው ያዘጋጅተው ያቀርቡታል። እዚህ ጉዳይ ላይ ማብራሪያ የሚሰጡን በአዲስ አበባ ከተማ ፍትህ ቢሮ አቃቢ ሕግ የሆኑት ወይዘሮ ራሄል አንበርብር ናቸው። ወይዘሮ ራሄል እንኳን ወደ ስቱዲዮአችን በሰላም መጡ። እንግዲህ የመጀመሪያው ነገር የህዝቡን አስተያየት በዚህ ጉዳይ ላይ ምንድን ነው የሚለውን ቪዲዮችን እናያለን። ከዛም ወደ ጥያቄዎቻችን እንገባለን ማለት ነው። አንድ ሴትና አንድ ወንድ አብረው በጋብቻ ወይም በጓደኝነት ሲኖሩ አንድ ልጅ ቢወልዱ አብሯት ይኖር የነበረው ወንድ ልጅ ነው ብለን መውሰድ እንችላለን?
ይሄ ልጁ ነው በህግ አግባብ።
አመነ አባትነቱን ሊወስድ ይችላል።
እሷ ሌላ ቦታ ማትሄድ ከሆነ እርግጠኛ ነኝ አባትየው እሱ ነው ብዬ ነው የማምነው።
አዎ፣ አንዳንድ መረጃዎች ያው እንግዲህ አባት ከሆነ ወይ በዲኤንኤም ምርመራ ወይም ደግሞ በመረጃ አባትነቱ ከተረጋገጠ ግዴታ አለበት።
አንድ ልጅ አባትነቱን የማወቅ መብቱ መሰረቱ ምንድን ነው?
እናትነት እውነት፣ አባትነት እምነት የሚባለውን አባባል ስንመለከት እናትነት በቀላሉ አርግዛ የምትወልድ ስለሆነ በቀላሉ ማረጋገጥ እንችላለን። አባትነት ግን እውነት እምነት በመሆኑ ምክንያት ሌሎች ሁኔታዎችን አጣርተን የምናረጋግጥ ነው ማለት ነው። የልጅ አባትነት የሚረጋገጥበት መሰረቱ ምንድን ነው ብለን ስናይ የመጀመሪያው ቁልፍ መሰረቱ የሚሆነው ህገ መንግስታችን ነው። ህገ መንግስታችን ላይ በአንቀጽ 36 ላይ የሚደነግገውን ስንመለከት ልጆች አባታቸውን የማወቅ መብት እንዳላቸው፣ በሌላ ሁኔታ ደግሞ አባታቸውን አውቀው ደግሞ የመንከባከብ፣ የማሳደግ፣ ሌሎች ጉዳዮችን የማሟላት ሁኔታዎችን የሚሟላ ስለመሆኑ ይሄ አንዱ መሰረት ነው። ልጆች አባታቸውን ማወቅ፣ ወላጆቻቸውን ማወቅ መብት የሚጣልበት አንዱ መሰረት ነው። ሌላው ዓለም አቀፍ የህፃናት ቃል ኪዳን ስምምነት የምንለው ነው። ይሄ ደግሞ ኢትዮጵያ ተቀብላ ተፈርማ ወደ ራሷ ሕግ አድርጋ የተቀበለችው ስለሆነ በዚሁ ላይም ቅድም ያልኩት ነገር እናገኘዋለን ማለት ነው። ስለዚህ አባትነት የሚገኝበት ሁለት መሰረታዊ ነገሮች አሉት ይላል በሕጉ ላይ። አንደኛው በመወለድ አባትነት ይገኛል ይላል። ሁለተኛው ደግሞ በጉዲፈቻ ስምምነት አባትነት እንደሚገኝ ይገልጻል። በመወለድ ውስጥ አባትነትን ለማግኘት የሚያነሳባቸው ምክንያቶች ደግሞ አንዱ የሕግ ግምት ነው። ከእናቲቱ ጋር በጋብቻ ወይም ከጋብቻ ውጪ እንደ ባል እና ሚስት አብረው በመኖር ጊዜ ውስጥ በዛ ሰዓት ላይ በሚኖሩበት ጊዜ የተጸነሰ ወይም የተወለደ ልጅ ካለ በሕግ ግምት አባቱ ከእናቲቱ ጋር በዛ ሰዓት ላይ የነበረው ነው ብሎ ሕግ ግምት ይወስዳል ማለት ነው። ሁለተኛው ደግሞ በጉዲፈቻ ስምምነት አባትነትን የማግኛ መንገድ ነው። ከተፈጥሮ አባት ማለት ነው፣ ወይም ከተፈጥሮ ወላጅ ልጁን ሲወስድ በጉዲፈቻ ስምምነት አባትነትን መውሰድ የሚቻልበት ነው። ያ ማለት ምን ማለት ነው? ልክ በጉዲፈቻ አባትነትን ሲወስድ ከአብራኩ ከተወለዱት ልጆች ጋር እኩል መብት ይኖረዋል ማለት ነው።
በተጋቡ በአራተኛው ወይም በአምስተኛው ወር ላይ ቢወለድ ያን ሰው እንደ አባትነት መውሰድ እንችላለን?
አዎ፣ አባትነቱ የእሱ ነው እስካለች ጊዜ ድረስ እናትየዋ።
የአራተኛው ወር ላይ ሲወለድ በታምር የእሱ አይደለም ልጅ።
ቢወለድ
9 ወር ነው የሚወለደው አንድ ልጅ። እነዚህ 4 ወር አይደል እንዴ? በ4 ወር ምን ይወለዳል ተብሎ ይታሰባል። በህግ አግባብ ይሄ ግምት የለውም።
አብረው ሲኖሩ ነበረ። በመሀል ላይ የተወሰነ ጊዜ ከቆዩ በኋላ ተፋቱ። ስምንተኛው ወር በኋላ ልጅ ብትወልድ አባቱ አዲስ ያገባችው ነው ወይስ የበፊቱ ነው ወይስ ምን ብለን ልንወስደው እንችላለን?
ከ8 ወር በኋላ ሂዳ ብትወልድ
አባት የሚባለው የትኛው ሰውዬ ነው?
የመጀመሪያ ሰው።
ከተጋቡ በኋላ ከ6 ወር በኋላ ወይም ከ180 ቀን በኋላ የተወለደ ልጅ ነው አባት ነው ተብሎ የሚሰጠው አብሯት ያለው ሰው። ወይም ደግሞ ከጋብቻ ውጭም እንደ ባልና ሚስትም ከኖሩ እንደ ባልና ሚስት በኖሩበት ጊዜ ከዛ በኋላ ከ180 ቀን በኋላ የተወለደ ልጅ ነው አባት ነው ተብሎ የሚገመተው። ግን ጋብቻ ከተፈጸመ ከ6 ወር በፊት ልጁ የተወለደ ከሆነ አባት ነው ተብሎ የሚገመተው እሱ እንዳልሆነ ሕጉ በግልጽ ያስቀምጣል።
ከተፋቱስ በኋላስ ቢሆን?
ከተፋቱ በኋላ ከ300 ቀንና በ180 ቀን መካከል የተወለደ ልጅ ከሆነ አባት ነው ተብሎ የሚገመተው የመጀመሪያው ቀድሞ የነበረው ባሏ ነው ተብሎ ይገመታል ማለት ነው።
በተፋታች በሁለተኛው ቀን ወይም በሶስተኛው ቀን ከሌላ ሰው ጋር ጋብቻ ብትፈጽም ወይም አብራ መኖር ብትጀምር ልጅ ሊወለድ ይችላል። ይህስ እንዴት ነው የህግ ግምቱ? ሁለቱን እንትን የሚል አይደለም ወይ?
ከተፋታች ከ6 ወር በኋላ ባል ማግባት እንዳለባት ሕጉ ያስቀምጣል። ይሄ ለምንድን ነው የሆነበት ምክንያት? ከተፋታች በኋላ በዚህ ጊዜ ውስጥ የተወለደ ከሆነ የቀድሞው ባሏ ነው ተብሎ ስለሚገመት ከተፋታች በኋላ 6 ወር የብቸኝነት ጊዜ መኖር እንዳለባት እናቲቱ ሕጉ ያስቀምጣል። ከዛ በኋላ ነው ሌላ ባል ማግባት የምትችለው ማለት ነው። በዚህ በብቸኝነት ጊዜ ውስጥ ሌላ ባል የምታገባ ከሆነ አባትነትን ለመወሰን አስቸጋሪ ስለሚሆን ከተፋታች በኋላ የብቸኝነት ጊዜ 6 ወር መቆየት ይጠበቅባታል ማለት ነው።
ጓደኝነት ወይም በትዳር አብረው የሚኖሩ ሰዎች ሆነው ልጅ ቢወለድ አባትነትን መካድ ይችላል አባትየው?
አባትነትን የሚያስክደው ምንም አይነት የህግ እንትን የለም።
ልጁ የኔ አይደለም ብሎ መካድ ይችላል አባት?
ያው ከዘመኑ ጋር ምናልባት አሁን ሊክድ ይችላል።
ቢክድ ተቀባይነት ይኖረዋል በህግ አግባብ? እንዴት ታያለሽ?
አይኖረውም።
ማስረጃዎችን እስካቀረበ
እሱ ልጅ አለመሆኑን ካወቀ ይችላል።
አብረው እየኖሩ አይችልም።
ተጨባጭ ምክንያት በማቅረብ አባት አይደለሁም ለማለት አይችልም?
አይችልም። አብረው እየኖሩ እኮ ነው።
አይደለም ቢል እኮ አሁን ቴክኖሎጂ ተስፋፍቷል። በዛ ተመርምሮ አባትነቱን ይረጋገጣል።
በህግ ግምት የተሰጠው ሰው አባትነቱን መካድ ይችላል?
አዎ፣ ሊያስተባብል አይችልም። መካድ ግን ሊችል ይችላል። ያ ማለት ለምሳሌ እኔ መካን ነኝ፣ መካን ነኝ፣ መውለድ አልችልም፣ በዚህ በዚህ ጊዜ ከቤት ውጭ ነበርኩ ብሎ ሲያቀርብ፣ በዚህ በዚህ ጊዜ ከቤት ውጭ ነበርኩ፣ እኔ መካን ነኝ፣ መውለድ አልችልም፣ ወይም ሳይንሳዊ የሆኑ ነገሮችን መካድ የሚችልባቸው ነገሮች አንዱ ይሄ ነው ማለት ነው። በህግ ግምት የተሰጠውን በመርህ ደረጃ መካድ ባይችልም፣ ነገር ግን እነዚህን ነገሮች በማቅረብ መካድ የሚችልባቸው የህግ ሁኔታዎችን ተቀምጠዋል ማለት ነው። ልጁ በተጸነሰበት ጊዜ በዛ ወቅት ውስጥ እኔ የለሁኝም ነበር፣ ከልጁ እናት ጋር ግንኙነት አልነበረኝም ነበር የሚሉ ነገሮችን ማንሳት ሲችል፣ እነዚህ አይነት ምክንያቶችን አምጥቶ ማረጋገጫ ሲያቀርብ ፍርድ ቤት ሲቀበለው ልጁን ለመካድ የሚችልበት ሁኔታ ተቀምጧል ማለት ነው። ግን መጀመሪያ የህግ ግምት ሲሰጠው ማስተባበል አይችልም። መካድ ግን የሚችልበትን ሁኔታዎች ቅድም የዘረዘርናቸው ነገሮች ናቸው።
መጀመሪያ ፍርድ ቤቱ መፍቀድ አለበት። ከዛ በኋላ ማስረጃዎቹን ማቅረብ አለበት። እንደዚህ እንደዚህ የሚለው በጣም ጠንካራ የሆነ ሂደትን የሚያልፍ ይመስለኛል።
ልክ ነው። ከባድ ምክንያቶች ብለን የምንላቸው አሉ። ለምሳሌ አሁን እናቲቱ በትዳሯ ውስጥ እናቲቱ እያለች አባት ሴሰኝነት ፈጥራ አድርጋ ነው ይሄንን ያመጣችው ብሎ ቢል ይህን በቀላሉ እንደ ከባድ ምክንያት ተብሎ ተቆጥሮ አባትነቱን በህግ ግምት የተሰጠውን አባትነት ሊያስቀር አይችልም።
ስለዚህ በጣም ጠንካራ የሆነ ሂደትን ነው የሚያልፈው ማለት ነው።
ጠንካራ የሆነ ሂደት፣ ለዛ ነው ማስተባበል አይቻልም የተባለው።
አባትነቱን የመካድ ሂደቱን ማለት ጉዳዩን ባወቀ በምን ያህል ጊዜ ነው ማቅረብስ ያለበት?
ካወቀበት፣ ልጁ ከተወለደ ወይም ደግሞ አባት አለመሆኑን ካወቀበት ጊዜ በአንድ ወር ጊዜ ውስጥ ክሱን ማቅረብ አለበት ይላል። ክሱን የማያቀርብ ከሆነ ግን ይሄ ነገር ተሟልቶ እንኳን ቢገኝ በይርጋ የታገደ ይሆናል ማለት ነው። ማቅረብ አይችልም ማለት ነው።
በዲኤንኤ ምርመራ አባትነትን ለማረጋገጥ ይቻላል? ክስስ ለመመስረት የሚያስችል ነገር አለው?
ዲኤንኤ ምርመራ ስናነሳ ወይም የዘረመል ምርመራ ብለን ስናነሳ ራሱን ችሎ የክስ ምክንያት ሊሆን አይችልም። ወይም ደግሞ ዲኤንኤ ምርመራ አለኝ ብሎ አንድ ሰው አባት አይደለሁም ብሎ ዲኤንኤ ምርመራ ክስ ለማንሳት፣ ፍርድ ቤት ላይ ክስ ለማንሳት አይችልም። ሰበር የሚሰጥበት ውሳኔ አለ። ሆኖም ግን አባት ነህ ተብሎ ሲባል አባት አይደለሁም ብሎ ለመካድ ሊጠቀምበት ሊችል ይችላል። ለመካድ ሊጠቀምበት ሊችል ይችላል። ለምሳሌ አባት ነህ ተብሎ ሲባል ቅድም ባልናቸው ምክንያቶች አይ አባት አይደለሁም፣ በዚህ በዚህ ምክንያት እኔ መውለድ አልችልም፣ የዲኤንኤ ምርመራ ይኸው አለ ብሎ አባት አለመሆኑን ሊጠቀምበት ከሚችልበት ውጪ ፍርድ ቤት ላይ እንደ ክስ መነሻ አድርጎ በዲኤንኤ ምርመራ ማቅረብ እንደማይቻል ሕጉ በግልጽ ያመላክታል። በሌላ ሁኔታ ደግሞ ቅድም ባነሳናቸው በቤተሰብ ሕጋችን በአንቀጽ 143 ላይ አምስት ቅድም የጠቀስናቸው ምክንያቶች ውስጥ የዲኤንኤ ምርመራን አያካትትም። ስለዚህ የዲኤንኤ ምርመራን ባላካተተበት ይሄንን የዲኤንኤ ምርመራ እንደ ክስ ምክንያት አድርገን ልናነሳው የማንችል መሆኑን ማየት ወይም መገንዘብ ያስፈልጋል ማለት ነው።
አንድ አባት ልጅነቱን ተቀብሎ ከተወሰነ ጊዜ ቆይታ በኋላ መካድ ይችላል ወይ? ወይም ማስተባበያ ማቅረብ ይችላል ወይ?
ማስተባበል አይችልም። ሆኖም ግን መካድ ይችላል። እኔ በዛ ሰዓት ላይ አልነበርኩም፣ የለሁም፣ ከልጁ እናት ጋር ምንም አይነት ጾታ ግንኙነት አላደረግኩም። ሌላው በተፈጥሮ መውለድ አልችልም፣ መካን ነኝ የሚሉ ነገሮችን፣ ሌላው ዲኤንኤ ምርመራ አሁን እዚህ ጋር ይጠቅማል። ዲኤንኤ ምርመራ ዘረመል የምንለው ማለት ነው። ዲኤንኤ ምርመራ ወይም ሳይንሳዊ በሆነ መንገድ የምርመራ ውጤት ሲያቀርብ በቀላሉ ልጅን የተቀበለው ተቀበል የተባለው አባት መካድ የሚችልበት አካሄዶች አሉ ማለት ነው። ስለዚህ እነዚህ ምክንያቶች እያሉ ልጅን መቀበል ስለማይችል እነዚህ ነገሮች በማቅረብ መካድ የሚችልበትን አካሄዶች ሕጉ ያስቀምጣል ማለት ነው።
18 ዓመት ሳይሞላው ልጅ በወኪል አማካኝነት እንዲቀበል ቢደረግና 18 ዓመት ከሞላው በኋላ ልጁ የኔ አይደለም በማለት ለመካድ እንደሚችል ያስቀመጠው ነገር አለ። እስኪ እሱን ቢያብራሩልኝ።
ይሄ ቅድም ያልነው ከ18 ዓመት በላይ ነው። ቅድም ያልነው ልጁን አልቀበልም ብሎ ከ18 ዓመት በታች ከሆነ ግን በአሳዳጊው ወይም ደግሞ በወኪሉ አማካኝነት ልጅነትን መቀበል እንደሚቻል ያመላክታል ሕጉ። ያ ማለት ምንድን ነው? 18 ዓመት ከሞላው በኋላ የተቀበለውን እንደገና ልጅ አይደለም ብሎ ሊያነሳ እንደሚችል ያስቀምጣል ማለት ነው።
ትዳርም የለውም፣ አብረውም አይኖሩም። ልጅ ግን ተወለደ። መቀበልስ አለበት አባትነቱን?
በትዳር ላይ ሳይሆኑ ካመነበት ሊቀበል ይችላል።
የምትታመንለት ከሆነ አባትየው መሆኑን ያውቃል ማለት ነው። ግን ደግሞ እሷ አርፋ የማትቀመጥ ከሆነ፣ በእሷ ላይ እምነት ካለለው ልጅ አይደለም ማለት ይችላል።
ህብረተሰቡ እንደ ባልና ሚስት መኖራቸውን እስካረጋገጠ ድረስ መጠየቅ መብቱ ነው።
ቅድም አንደኛውን ደረጃ በህግ ግምት ብለናል። ሁለተኛው ደግሞ ልጅነትን በመቀበል ብለን የምንለው ነው። በልጅነት መቀበል ውስጥ ማለት ምን ማለት ነው? አንድ አባት ልጄ ነው ብሎ ሲያምንና ሲቀበል ይህን ልጅነትን መቀበል ብለን እንለዋለን ማለት ነው።
ልጅነትን ተቀበለ የሚባለው ምን ሂደቶችን ወይም ደግሞ ምን ድርጊቶችን ሲፈጽም ነው?
በክብር መዝገብ ሹም ፊት ነው የሚለው። የክብር መዝገብ ሹም ፊት ማለት ደግሞ በአሁኑ ወሳኝ ኩነት ነው። በወሳኝ ኩነት ፊት፣ አለበለዚያ ደግሞ በኑዛዜ ልጅነትን መቀበሉን ሲረጋገጥ ወይም ደግሞ ልጅነትን መቀበሉን በባለስልጣን ፊት ነው የሚለው ህጉ፣ እንደዛ ነው የሚያስቀምጠው። በቃ በባለስልጣን ማለት በመንግስት አካላት፣ ፍርድ ቤትም ሊሆን ይችላል። ስለዚህ በእነዚህ አካላት ፊት እነዚህ formality ሲያሟላ ልጅነትን መቀበል ይችላል ማለት
ዝም ብሎ አባት ነኝ ብቻ ስላለ ተቀበለልን አንችልም ማለት ነው።
አይሆንም። አዎ፣ አይቻልም።
ሁለትና ከሁለት በላይ ሰዎች ልጁ የኔ ነው ብለው ቢመጡ በምን ውሳኔ የአንደኛቸው መሆን ይችላል ነው የሁሉም መሆን ይችላል?
የሁሉም መሆን አይችልም። የሆነ ቀን ሊፈጠር ይችላል ከአንድኛው ጋር። ስለዚህ ልጁ ሊፈጠር የሚችለው ከአንድኛው ሰው ጋር ነው ማለት ነው።
እነዚህን ሰዎች ሊያረጋግጥላቸው የሚችለው ግን የዲኤንኤ ምርመራና የዲኤንኤ ምርመራ ብቻ ነው።
አባትነትን እንዴት ነው የትኛው ሰው ነው መቀበል የሚችለው?
አንድ ልጅ አንድ አባት አለው ተብሎ ነው የሚገመተው እንጂ ሁለት ወይም ከሁለት በላይ አባት አለው ተብሎ አይገመትም። ስለዚህ የመጀመሪያው ሁለት አባት ልጄ ነው ብሎ ቢመጣ እና ግጭት ቢፈጠር ብለን ስናነሳ የመጀመሪያው ሕጉ ያስቀመጠው በስምምነት አባትነቱን እንዲወስዱ ይደረጋል። ከሁለት አንዳቸው በስምምነት አባትነቱ እንዲረጋገጥ። ግን በስምምነት የማይቻል ከሆነ በጋብቻ ወይም ካለ ጋብቻ ሲኖሩ ልጁ በተወለደበት ሰዓት ላይ የነበረው ሰው ማን ነው የሚለውን አንዱን አማራጭ አረጋግጦ ከሁለት ከአንዳቸው አባትነትን ይሰጣል ማለት ነው።
ልጁ በተወለደበት ወቅት ባይኖሩ እና ስምምነት ባይፈጠር ምንድን ነው ሌላው ሊሆን የሚችለው ቀጥሎ የሚሆነው ነገር?
ልጁ በተጸነሰበት ጊዜ አንዱን አማራጭ የሚያነሳው ጊዜ ደግሞ ልጁ በተጸነሰበት ጊዜ የነበረው ሰው አባት ይሆናል ማለት ነው።
የልጁ እናት ወይም ልጁ ለአቅመ አዳም የደረሰ ቢሆን የአባትነትን ጥያቄውን ባይቀበሉ ምን ሊሆን ይችላል?
አቅመ አዳም የደረሰ ልጅ ከሆነ ግን፣ ከ18 ዓመት በላይ ከሆነ ግን አባት ልጄ ነው እንኳን ብሎ ቢቀበለው ልጁ አባቴ ነው ብሎ የተቀበለ ካልሆነ በስተቀር በሕግ ተቀባይነት አይኖረውም ማለት ነው። እናቲቱም አባት ልጄ ነው ብሎ የተቀበለውን እናት የእሱ ልጅ ነው ወይም ደግሞ አባቱ ነው ብላ እምነት ያልሰጠች፣ ቃል ያልሰጠች ከሆነ አባትነትን የመቀበል ወይም ልጅነትን የመቀበል በሕግ ተቀባይነት ሊኖረው አይችልም ማለት ነው።
ይሄ ማለት ልጁ አባት አልባ ነው የሚሆነው ማለት ነው።
በቃ ሕጉ ያስቀመጠው ይሄ ነው። ሕጉ እዚህ ላይ ምንም አላለም። መደምደሚያው ምንድን ነው? ልጁ አባቱ ማን ነው የሚለው ነገር አሁንም ጥያቄ ውስጥ ነው ማለት ነው።
በአያታቸው የሚጠሩ ወይም በአጎታቸው እንደዚህ እንደዚህ አይነት አለ። መጠራት አባትነትን ሊያሰጥ ይችላል። እንደዚህ አይነት ነገሮች ሲፈጠሩ
መጠራት አባትነትን ማረጋገጥ ማለት አይደለም። ምክንያቱም ልጅ አንድ ቤት ውስጥ ካደገ፣ ከልጅነት ጀምሮ ካደገ ባጎቱ ወይም በሌላ በአያቱ ወይም በሌላ በማናቸውም ሰው ሊጠራ ይችላል። ያ አባትነትን አያረጋግጥም። አባትነትን ማረጋገጥ ማለት አሁን የምናወራቸውን ነገሮች አንደኛ በሕግ ግምት በመቀበል ወይም በፍርድ ቤት ውሳኔ ወይም ደግሞ በጉዲፈቻ በዛ መልክ ነው።
ልጁ ቢሞት አባቱ ልጅነቱን መቀበል ይችላል።
አባትነትን መቀበል እንደ መርህ ልጁ በሕይወት እያለ ብቻ ነው አባትነትን መቀበል የሚቻለው። ልጁ በሕይወት ከሌለ ግን አባትነትን መቀበል፣ ልጄ ነው ብሎ መቀበል አይችልም ማለት ነው እንደ መርህ። ነገር ግን ልጁ ልጅ ተክቶ የሞተ ከሆነ የሟች ልጅን አባትነት ልጁን መቀበል ይቻላል ማለት ነው። አባቱ ልጄ ነው ብሎ የሟች ልጅን መቀበል ይችላል ማለት ነው።
የልጅ ልጁን ማለት ነው።
የልጅ ልጁን መቀበል ይችላል ማለት ነው። እዚህ ጋር በዋናነት ያስቀመጠበት ዋናው ምክንያት ምንድን ነው? አባትነትን ለማረጋገጥ የተቀመጠበት ዘዴ ለልጁ ጥቅም እንጂ ለወላጅ ጥቅም እንዳልሆነ ማሳያ ነው ማለት ነው።
በመደፈር ማለት በመጠለፍ ወይም ደግሞ በማባበልና በማታለል አገባሻለሁ እንዲህ እንዲህ ብሎ ልጅ ቢወለድ ልጅ አባቱን የማወቅ መብት አለው እና አባት ደግሞ እምቢ የኔ ልጅ አይደለም ቢል ቢክድ በምን መንገድ ማስገደድ ይቻላል?
መጀመሪያ በሽማግሌ በቤተሰብ ይጠየቃል። አይ ብሎ ደግሞ አይደለም ልጅ አይደለም ካለ ያው በህግ ነው።
ልጁ ያንተ ነው ብላ እየነገረችው ካላመነላትኝ ያላት አማራጭ በቃ አባትህ ሌላ ሀገር ነው እየሸወደችው መኖር ነው።
በራሱ ካልፈቀደ በህግ ሊቀበል ግዴታው ነው።
በመደፈር፣ በመጠለፍ፣ በማባበልና በሌሎች ምክንያቶች አባትነትን መቀበል ወይም ማወቅ ይቻላል።
አንዱ በሕግ ግምት ብለናል። ሁለተኛው ልጅነትን በመቀበል ነው። ሶስተኛው ደግሞ በፍርድ ቤት ውሳኔ ነው። በተጠለፈችበት ሰዓት ልጅ ልትጸንስ ትችላለች። በተደፈረችበትም ሰዓት በተመሳሳይ ልጅ ልትጸንስ ትችላለች። በእነዚህ ምክንያቶች የተፈጸመ ከሆነ ያንን በማስረጃ አረጋግጣ በፍርድ ቤት ውሳኔ አባትነት እንዲቀበል ይደረጋል ማለት ነው። ይሄ ያ ነው። ያን ብቻ ሳይሆን ለምሳሌ አገባሻለሁ በማለት በማባበል፣ የተስፋ ቃል በመስጠት፣ ከዛ በኋላ የቀረ ከሆነ፣ ሳያገባት የቀረ ከሆነ በዛ ሰዓት ላይ ጾታዊ ግንኙነት ይፈጠራል ተብሎ ይታሰባል። በዛ ሰዓት ላይ ማስረጃ ማቅረብ የሚችል ከሆነ አባትነትን እንዲቀበል በፍርድ ቤት ውሳኔ ይደረጋል ማለት ነው። ሌሎች በርካታ ምክንያቶች አሉት። በእነዚህ ምክንያቶች ከሆነ፣ በተንኮል በኃይል የተፈጸመ ከሆነ ይህንን በማስረጃ ፍርድ ቤት ላይ አቅርቦ በማረጋገጥ በፍርድ ቤት ውሳኔ አባትነት እንዲረጋገጥ ይሆናል ማለት ነው።
በዚህ መልኩ አባትነትን የሚያገኝ ልጅ ምን ማስረጃዎች መቅረብ አለበት? በምን መልኩስ ነው ፍርድ ቤት ላይ ክርክር የሚደረገው የሚለውን ትንሽ ቢያብራሩት።
በዛ ሰዓት ላይ የተደረገችውን በማስረጃ በሚያረጋግጥ መልኩ በዝርዝር ለፍርድ ቤቱ በማቅረብ አባትነት እንዲረጋገጥላት ለፍርድ ቤቱ ማቅረብና ማስወሰን ይጠበቅባታል። ለምሳሌ አገባሻለሁ በማለት የተስፋ ቃል ሲሰጥ የተላላከው ደብዳቤ ሊኖር ይችላል። ልጁ ደግሞ አባትየው ልጁን በመንከባከብ፣ በማስተማር ወይ በሱ ስም የሚጠራ ከሆነ፣ እነዚህ አይነት ምክንያቶች ሲኖሩ፣ ሌሎች ከእሱ ጋር ያላትን ግንኙነት ሊያሳዩ የሚችሉ።
እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ በጣም አመሰግናለሁ። የተወደዳችሁ ተመልካቾቻችን የዛሬውን የሕግ ጉዳይ ፕሮግራም በዚህ እናበቃለን። ሳምንት በሌላ የሕግ ጉዳይ እስከምንገናኝ የዛሬውን አበቃን። ሰናይ ጊዜ።